ሴት ልጅ Leader መሆን ትችላለች አትችልም?
እግዚአብሔር ይስጥልኝ።
Church
Yes or no? Yes or
ማንኛውም ተቋም ውስጥ።
ለያይቼ እመልሳለሁ። ሚስት ትዳሯ ውስጥ መሪ መሆን አትችልም። ሚስት ቤተ ክርስቲያን ውስጥ በመጋቢነትና በሽማግሌነት መሪ መሆን አትችልም። የእግዚአብሔርን ቃል በማስተማር መሪ መሆን አትችልም። ተቋማት ውስጥ መምራት ትችላለች። እግዚአብሔርን የምትፈራ ሴት ተቋማት ውስጥ ስትመራ እግዚአብሔርን በሚፈራ መልኩ መምራት ትችላለች። በደንብ influence ማድረግ ትችላለች።
ሌሎች ተቋማቶች ውስጥ ለምንድን ነው አትችልም ያልሽ?
የእሷን ፈቃድ ሁሉ የመፈጸም ባርነት ውስጥ ይገባል ማለት ነው።
አዎ፣ እዚህ ጋር ግን አሁን ለምሳሌ ሌላ አዎ፣ እኔ እሱ እዚህ ላይ ወንድ ምን መሆን አለበት፣ ወንድም ራሱን መስራት አለበት።
እሱን እቃወማለሁ እያለሽ ነው። ትቃወሚያለሽ?
አንድ ማነሳው ሀሳብ አለ። ለምሳሌ ቅድም እንዳልኩ ብዙ የቀየርኩት አመለካከት አለ። እኔ ለምሳሌ ልጅ አሁን ሴቶች በኩራት የሚናገሩት አንድ ነገር ወልጄ በ15 ቀን ነው ወደ ስራ የገባሁት ምናምን ይላሉ እና ሰው wow ምናምን ሊላቸው expect ያደርጋሉ። እንደዛ አስብ ነበር። አሁን ግን ልክ አይደለም። ወልዳ ምንድን ነው ማድረግ ያለባት ሴት ልጅ? ልጇን ማጥባት አለባት አይደለ? እና አሁን ምን ማሰብ ጀመርኩ። ድሮ ወልዳ ወደ ስራዋ በ5 ቀኗ ምናምን ገባች ሲባል wow የምልበትን ሀሳብ ቀይሬዋለሁ። አሁን ወልዳ 6 ወር ልጇን ይዛ ልጇን በምትይዝበት በምታጠባበት ወቅት ምን ታደርግ ነበር የሚለው ነው fruitful ለእኔ ማለት ነው። ልጇን ይዛ ምን ታደርግ ነበር? ምክንያቱም ልጅን ለሌላ ልጅ ሰው ሰጥቶ ደግሞ እንትን ማለት እሱም ሌላ አሁንም የተሰጠንን ኃላፊነት ይንዳል። ኃላፊነት አይተካም by the way። ለምሳሌ ባል አይተካም።
በኢሜይል፣ ፌስቡክ ላይ፣ በቴሌግራም 1001 የትዳር request ጠብቂ ሰሞኑን።
ምንም ጥርጥር የለውም።
ኦ፣ የለውም።
ምንም ጥርጥር የለውም።
አይ ግን ለዛ ብዬ ሳይሆን አሁን
አይ እስካሁን እሱ አለመላኩን የተባለው።
አይ no፣ ይሄ እንትን ይሄ አገላለጽ
ያ
አንዳንድ ሰዎች by the way አሁን እንደዚህ አይነት ሀሳብ ስናነሳ በቃ ወንዶችን attract ለማድረግ የምንጠቀመው ሀሳብ ይመስላችኋል። እንደዛ ግን አይደለም። አሁን ቅድም ያልኩት ኃላፊነት አይደለ? ኃላፊነት አይተካም፣ እናትነት አይተካም በሞግዚት። ሞግዚት ታግዛለች እንጂ እናት አትሆንም። ወንድነት ባልነት አይተካም። በቃ እሱ ብዙ አሁን ለምሳሌ ባል እንደ ባል መሆን ያለበት ነገር አለ ቤት ውስጥ። አሁን የ provider ነት ስሜት፣ ከልጆቹ ጋር ጊዜ ማሳለፍ በሌላ ነገር አይተካም። አንዳንድ ወላጆች ያለው ሰራተኛ ጥበቃ ምናምን ምናምን ይደረግላቸውና ልጆቹ እናትና አባት የሉም እና እነዚህ የሚተኩ ኃላፊነቶች አሉ እና እናትነቴን መተካት እንደሌለብኝ ነው የገባኝ። ያ ልክ ስለሆነ አሁን
ጥያቄሽ ገብቶኛል። የወንድ role በጋብቻ ላይ ይሄ ለምሳሌ አሁን በቅርብ ለጆርጎ እየነገርኩሽ ነበር። አንድ ቤተሰብ መሀል ገብተን ነበርና
እኔ በነገሮች ላይ thank you፣ ትክክለኛ የራስን አስተሳሰቦች example አድርገሽ ስላመጣሽ።
አዎ፣ እንትኑ ላይ እንድታወሩ፣ ስለ leadership ላይ እንድታወሩ ፈልጋለሁ።
እሺ፣ ያንተን
ያንቺን ግን ምንድነው አሁን ምንድነው ያስተዋልኩት፣ ተጋጭተው ነው የገባ ነው እና የምታወራው ልጅቷ ምንድን ነው ቤቴን take care ማድረገው እኔ ነኝ፣ እሱ የለም፣ ሁሉን ነገር ማድረገው እኔ ነኝ። ስለዚህ ምንድነው መሰለህ አሁን የተፈጠረው ለቤተሰብ ለቤቴ ብቸኛ ነኝ ነው፣ እኔ ነኝ የምችለው፣ ሁሉን ነገር take care ማድረገው እኔ ነኝ። የግጭታቸው መንስኤ ነው። እሱ ደግሞ አንዳንድ እሷ የምትሄድበትን መስመር የሳተ ነገር አለ። ያንን ነገር ደግሞ provoke አድርጎት ጥግ አስይዞታል። እስቲ አይሻለሁ። አሁን ምንድነው ግጭቱ መሀል የተፈጠረው ነገር ብዬ ያሰብኩት የእሱንም role እሱ በስራ ምክንያት በምናምን ምክንያት በተለያየ ነገር ሲደክም እንበለው እንትን ሲል ወይም አለማወቅም ሊሆን ይችላል። እኔ አሁን ምንድነው ለፌቨን ጋሻው እያልኳት ነበር፣ ኢትዮጵያ church ላይ ያሉ ወንዶች ራሱ መማር አለባቸው። ይሄ responsibility ባልነት ምናምን የሚባለውን ነገር መማር እንዳለባቸው ይሰማኛል። ምክንያቱም ካለመማር የተነሳ በጣም ብዙ ክፍተት ይፈጠራልና እሱ ገንዘብ አምጥቶ ስለመስጠት ነው የሚያስበው ምናምን፣ ሌላ ነገር ምንም አያስብ። እሷ ደግሞ ለቤቱ ዋጋ መከፍለው እኔ ነኝ ነው የምትለው። ስለዚህ የእሱን role ይዛለች ማለት አንዳንድ ጉዳይ አታስፈቅደውም፣ አታወራውም ምናምን። ከዛ እሱ aggressive እየሆነ አይሻለው ወደ ማለት መጣ። ያ ነገር ቤት ሊበጠብጥ መጣ ማለት ነው። ስለዚህ የወንዶች role ኣቸውን ካልጠበቁ ሴቶች መንገድ እንዲጥሱ ሊያደርጋቸው ይችላል። ያንን ነገር አሁን ቅድም ሀንዬ እንዳነሳችው ወንድን ወደ role ኡ እንዲመለስ የማድረግ አቅም አላት።
አንዱ ኃላፊነት ነው።
Supportive መሆን።
Supportive መሆን።
አንድ እዚህ ጋር የማነሳው ሀሳብ ምስሌን ፍለጋ መጽሐፍ ላይ ጽፌዋለሁ። መኪና ለምሳሌ ሚኒባስ አለ። ሚኒባስ ቤት ውስጥ ከቆመ እና የሆነ Service ሳይደረግለት ቆይቶ or ማይሰራ መኪና ቢሆን ረዳት ትቀጥሩለታላችሁ? የትም የሚሄድበት የለውም። እና የመኪና ዝም ብሎ ብቻውን ሆነ እስቲ ረዳት እንቅጠርለት አይባልም።
አይባልም።
ሴትም ልጅ የሆነ ኃላፊነት ላለው ወንድ የተሰጠች ረዳት ነች ብዬ ነው የማስበው። እና አንድን ወንድ እኔ ለምሳሌ የማገባው ወንድ የሆነ መድረስ ያለበት ቦታ ያልደረሰ ሰው ሊሆን ይችላል። ግን ያ እዛ ቦታ እንዲደርስ እንድረዳው ነው የመጣሁት ወደዛ ሰው ህይወት። የእግዚአብሔር confirmation ካለበት በኋላ ያ relationship፣ ያ ትዳር፣ ያንን ሰው ግን አግዞ ወደሆነ መንገድ ወደሆነ መድረሻ የማድረስ ኃላፊነት አለብኝ። ስለዚህ የመጀመሪያ ወንድ ልጅ አሁን ለምሳሌ እኔ ብትጠይቁኝ አንዱ መስፈርትሽ ምንድን ነው ለማግባት ካላችሁ ከክርስትናው ቀጥሎ የደረሰበት ይድረስ፣ ግን የሆነ መድረስ የሚፈልግበት ቦታ አለ ወይ? አለበለዚያ እኔ አላስፈልገውም ለዛ ሰው አይደለ? የሆነ የምናግዘው ነገር ከሌለ፣ ረዳትነቴ ኃላፊነቴን የምወጣበት ነገር ከሌለ ልክ አይደለም ማለት ነው። ስለዚህ ያለው የሌለው መስፈርት አይደለም። መኪና ያለው፣ ቤት ያለው ምናምን ምናምን መስፈርት ሊሆን አይገባም ለሴት ልጅ። መድረሻ ያለው ወይ? ምክንያቱም ረዳት ነኝ። ረዳትነቴን በምንድን ነው የምገልጸው? የቱ ጋ ነው የኔ ረዳትነት? እና አደባባይ ላይ ሲቆም ይላል አይደል? ምሳሌ 31 ላይ በጣም ስላገዘችኝ ነው እዚህ የደረስኩት ካላስባልኩኝ ምኑ ጋ ነው ረዳትነት የሚለውን ጠይቃለሁ። ከዛ ደግሞ ስኬታማ ሴቶችን አሁን ከጆርጉ ጋር እንዴት የምታስታውሽ ከሆነ በደንብ አንስተነዋል። በገንዘብ ብትበልጠውስ፣ በሆነ ነገር ብትበልጠውስ? አሁን ብዙ ወንዶች በትምህርት ብትበልጠውስ?
በትምህርት ብትበልጠውስ?
ብዙ ወንዶች አሁን እኔ ስለሚገጥመኝ ሴት ልጅ የሆነ ቦታ ስትደርስ አትፈልገውም። የሆነ calculation ያላት ፌሚኒስት የሆነች፣ feminist by the way ሁላችንንም ጠቅልለው መድረክ ላይ ያለነውንም ስራ ያለንንም ሁሉንም ሰው ፌሚኒስት ውስጥ ከተዋል ብዙ ወንዶች። መስተካከል ያለበት ነገር ማለት ነው። ከዛ ግን ብትበልጠውስ እንዴት ነው መኖር ያለባት ነው የኔ ጥያቄ። Financially ብትበልጠው፣ የእሱ ደሞዝ 4,000 ብር ሆኖ የእሷ 400,000 ከሆነ እንዴት ነው መኖር ያለባት? እና በቃ በጣም አውርተንበት የደነቀኝ ሀሳብ ታስታውሻለሽ?
አዎ።
ለምን እንደምስቂው?
ቀጥይ።
እና ገንዘቡ ምንድን ነው የምታደርገው? After all ያ ገንዘብ ከመጣ በኋላ still ትጠይቀዋለች? ይሄን ያህል ገንዘብ አለን፣ ምን እናደርግበት፣ እንትን ላደርግበት አስቤያለሁ ብላ ትጠይቀዋለች ወይ? በቃ that's submission ማለት እሱ ነው። መብለጥ የለባትም ሳይሆን ከበለጠች በኋላ ግን ቤት ስትመጣ መሪነቱን ትቀበላለች ወይ? ራስነቱን ትቀበላለች ወይ?
ብሩ ቤት ሲገባ በዛ ብር ላይ የማዘዝ authority ው የባል ነው ማለት ነው።
የባልና የእሷ ማለት ማኔ ቅድም እንዳልነው Hierarchy ው ግን በቃ የኔ ብር ነው አይመለከትህም የሚለው ከመጣ ያፈርሰዋል ብዬ ነው የማስበው ያንን እንትን።
እንትኑ ነው፣ hierarchy ውን ነው የምለው። Hierarchy ው አይባልም።
እዚህ ጋር መነሳት ሌላ ያለበት፣ ይቅርታ ሳምዬ፣ ለምሳሌ በምትበልጣቸው ሴቶች ስር አብረው የሚኖሩ ባሎች insecurity ው ራሱ ደግሞ ሌላ ችግር ነው ይሄ ነገር።
ይፈጥራል።
ምክንያቱም ለምንድን ነው ምሳሌ አንዳንድ ሰዎች
እሱ ግን socialization ም ጭምር ነው።
ያ እንዴት?
አሁን ማህበረሰባችን የሚያስብበት መንገድ ለምሳሌ provision ን ሲታሰብ ከወንድ ነው የሚል must የሚል እንትን አለ። እኔ አሁን እኛም መካከል church አካባቢም እንደዚህ አይነት ነገሮች የሚጠቀሙ ሰዎች
ሳሚዬ ግን እሱ መጽሐፍ ቅዱሳዊ አይደለም።
መጽሐፍ ቅዱሳዊ aspect አለው፣ የለውም አይደለም። አሁን ለምሳሌ አንድ misquote የሚደረግ ጥቅስ አለ። እሱ በደንብ ይገልጽልኛል ብዬ አስባለሁ። ብዙ ሰው የማይሰራ አይብላ ተብሎ ተጽፏል ብሎ ይጠቅሳል። መጽሐፍ ቅዱስ ግን የማይሰራ አይብላ አይልም። ሊሰራ የማይወድ አይብላ ነው የሚለው። የማይሰራ አይብላ እና ሊሰራ የማይወድ አይብላ ይለያያል። Philosophically ም theologically ም difference አለው። የማይሰራ አይብላ ሰው በጤናው እክል ገጥሞት ላይሰራ ይችላል። ስራ አጥቶ ላይሰራ ይችላል። For a while በሆነ በማይታወቅ ምክንያት ከስራው ተባሮ ላይሰራ ይችላል። So መጽሐፍ ቅዱስ
እስካሁን እስካሁን የሰራውን አጠራቅሞ እሱን እየበላ አሁን እረፍት ላይ
ኧረ ሊሆን ይችላል፣ ሊሆን ይችላል። Thank you። እና ብዙ factors አሉ። መጽሐፍ ግን በቀጥታ እኔ መጽሐፍ ቅዱሳችን ስለ ሁሉም ነገር ተናግሯል ብዬ ነው የማስበው። By the way ስለ ሁሉም ነገራችን ምድር ላይ ስላለን ህይወት መጽሐፍ ቅዱስ address ያላረገው ነገር አለ ብዬ አላምንም። በቀጥታ የሚለው ሊሰራ የማይወድ ምን ማለት ነው? Lazy ሆኖ ማለት ነው። ቁጭ ብሎ በሚስቱ እየተጦረ ሊበላ you see።
የሚያስብ።
አዎ፣ አሁን ስራ አጥቶ ከሆነ ይሄ ሰውዬ የ provide አድርግ ተብሎ እንዲያው ለምሳሌ ለትልቅ ነገር ሊፈይድና ሊበጅ የሚችልን ባል ወይ ወንድ ከዚህ ጫና ከዚህ pressure የተነሳ የማይገባው ቦታ እንዲገኝ ተደርጎ በጣም ብዙ ሰዎች እኔ እንደዛ አውቃለሁ፣ የእውነት ለመናገር ማለት ነው።
So provide ያደርጋል፣ ምንም ጥያቄ ማድረግም አለበት። ግን provide ማድረግ የሚለው ሲጀመር ከመጠንም አንጻር የተያያዘ አይደለም። ቅድም እናንተ እንዳላችሁት እሷ እኮ የምትበልጥበት ብዙ አይነት እንትን አለ። እሱ የነበረው academical background እና እሷ ያላት ይለያይ ይሆናል። ከዛ የተነሳ ደሞዛቸው ሊለያይ ይችላል። እሷ በአጋጣሚ NGO እሱ ራሱ አስቀጥሯት ልትበልጠው ትችላለች። By the way እነዛ እናውቃለን አይደል? ሚስታቸውን አስቀጥረው በደሞዝ የምትበልጣቸው ሴቶች ከዛ በኋላ ላይ አስተምረው ምናምን ከዛ እንዲያውም በኋላ ላይ ራሱኑ violate ስታደርግ ይታያል።
ግን ደግሞ ባጣችበትም ጊዜ እስከ ጥግ ድረስ ለምሳሌ
አለ።
ትምህርቷን ብታቆም፣ ስራዋን እንትን ብትል፣ ምንድን ነው ብታቆም፣ ሌላ ነገሮች ቢደርሱባት ለምን መሸከም ያለበትን ተሸክሞ ዋጋ ከፍሎ ግን provide የማድረግ ግዴታ አለበት።
አለበት፣ ምንም ጥያቄ
ሴቷ ግን ግዴታ የለባትም።
አይ፣ እንደዚህ ብናደርግ እንዲህ ብናደርግ ምን ማለት ነው?
እንደዛ ብዬ ነው የማስበው። ማለት
Provide ገባኝ። Provide ማድረግ የወንድ responsibility ነው። In case ግን problem ቢያጋጥም፣ ከስራ ቢወጣ የሚባለው ያኔ ያንን ነገር ማድረግ ባይችል
አይ፣ በዚህ በ contemporary እንትን ራሱ እንውሰደው። ለምሳሌ ባል provide እንዲያደርግ ተብሎ መጽሐፍ በተጻፈበት ዘመን ቅድም ያልነው culture ነው ያለው። ሴቷ ጠባቂ ናት፣ ቤት ውስጥ ወጥታ አትሰራም። ስለዚህ provide ልታደርግ አትችልም።
ሳሚዬ ግን ያኔም ምሳሌ 31 ላይ የነበረችው ሴት መርከብ ነበራት፣ ትነግድ ነበረ፣ ብዙ ነገር ታደርግ ነበረ። Opportunity ምንድነው? አሁን እኔም ቅድም መጀመሪያ challenge ማድረግ ጥያቄ ያነሳሁልህ የነበረው provide ማድረግ ለሰው የማህበረሰብ ብቻ expectation አይደለም፣ የማህበረሰብም ነው ብዬ ማምነው ማለት ነው። ሁለተኛ ደግሞ እግዚአብሔር የሰጠው role ራሱ ስለሆነ እሱም ራሱ ያም ሰው discomfort ይፈጥርበታል።
የማይፈጥርበት ግን አለ።
አለመምራቱ የማይፈጥርበት ለምን እንደሆነ ታውቃላችሁ? Corrupted የሆነው፣ ኃጢአተኛ የሆነው ያ nature ስላለ ነው ስንፍናው የመጣው እንጂ
Provide አላደርግም ማለትም አመጽ ነው በራሱ።
አዎ፣ አላደርግም ማለት አመጽ ነው። ውስጡ ማንነቱ ራሱ በቃ ስንፍና፣ መከራ ላለመቀበል፣ face ላለማድረግ፣ courageously ቤቱንና ራሱን በቃ protect ላለማድረግ፣ ፊት ለፊት ላለመጋፈጥ አለ እንጂ ግን ተፈጥሮ እግዚአብሔር ውስጥ ያስቀመጠው ማንነት የመሪነት provide የማድረጉ ነው። ማህበረሰብም ያንን ነው የሚጠብቀው፣ and መጽሐፍ ቅዱስም ያንን ነው የሚያዘው። ይሄ በጣም ያስታርቀናል። አንዳንድ እንትኖች natural ም ሆነው በምን over እናደርገዋለን፣ በምን ዋና cause አድርገን እናየዋለን፣ የማህበረሰብ expectation አድርገን እናየዋለን። ግን ዋናው የማህበረሰብ expectation ሳይሆን ራሱ ያ ሰው የተፈጠረበት ነው እና ያ ነው
Natural element አለው፣ ምንም ጥያቄ የለውም። ግን የኔ point አንዳንድ text ኦችን፣ አንዳንድ የመጽሐፍ ቅዱሳዊ ክፍሎችን interpret ስናደርግ የምናደርግበት መንገድ ራሱ matter ያደርጋል። ቅድም ባልኩት አግባብ ነው። እኔ ለምሳሌ ሰው ያልሰራ አይብላ ከሆነ በቀጥታ ብዙ አይነት እንትኖች አሉ።
ባል ለሚስቱ የሚያስፈልጋትን ያድርግላት።
ምንም ጥያቄ የለውም። አይ፣ እኔ እኮ provide ማድረግ አለበት ብዬ ነው ማምነው። የባል role ነው ብዬም ነው ማምነው። ያ ማለት ግን አሁንም consider ማድረግ ያለብን ምንድን ነው፣ በጣም የምናውቃቸው የስራ ልብ ኖሯቸው፣ የመስራት አቅም ኖሯቸው፣ የ potential issue የሌለባቸው፣ የ discipline issue የሌለባቸው፣ opportunity ውን lose አድርገው በጤና እክል በተለያየ መንገድ በአካል ጉዳት በምናምን ያሉ ሰዎች አሉ።
በአካል ጉዳት ምናምን
እነሱን discourage በሚያደርግ መልኩ መሆን የለበትም። ለምን አሁን እንደኔ አይነቱ ጤነኛ የሆነው መስራት የሚችለው፣ እኔ ባለትዳር ነኝ፣ ልጅ አለኝ፣ responsibility ዎቼ ናቸው እኮ። እንዲያውም መቼ ለታ church ላይ ዶክተር አብርሽ ነበር ያገለገለው እና በጣም ደስ የሚል መልእክት ነበር ያገለገለው። ዮቶር ሙሴን የመከረውን ሁለት ምክሮች ብሎ አንደኛው ያደረገው ምንድን ነው? ሙሴ ከግብፅ ባርነት ነፃ አውጥቷቸው የኤርትራን ባህር ካሻገራቸው በኋላ ገና እንደተሻገሩ ሲና ተራራ ስር ሆነው ለጉዞ ሊነሱ ሲሉ ዮቶር ደረሰበትና ሚስትህና ልጆችህን ይዤልህ መጥቻለሁ አለው። ምን ማለት ነው? የአንተ responsibility ናቸው። አየ ኤርትራን ባህር ብትከፍልም still ቤተሰብህን መምራት ያንተ responsibility ነው። እንዴት እንደዚህ ትለኛለህ? 2 ሚሊዮን ህዝብ አሻግሬ ምናምን አላለም። እሱ ሰግዶ ተቀበለው ነው የሚለው አማቱን። እና even እዛ ላይ text ኡ ላይ በጣም በሚገርም ሁኔታ ዘጸአት ላይ እያንዳንዱን እንትን ሲያነሳ ዮቶር የሚናገርበት መንገድ በጣም ነው የሚያስገርመው። ሚስትህ ነው የሚለው፣ ልጄ አይልም። ሚስትህ ነው የሚለው። በቃ የእሱ ነች፣ already የእሱ responsibility ነች። ከዛ በኋላ የዮቶር አይደለች።
ስለዚህ ልጆቹን ሚስቱን provide ማድረግ መምራት የሱ ነው። የኤርትራንም ባህር ከፍለን ለካ ቤታችን ላይ still responsibility አለብን እና እዚህ ላይ በጣም serious እንትን ያለኝ ግን ያንን እንትን balance ደግሞ እንጠብቅ የሚል ነው።
ሳሚዬ፣ ለምንድን ነው ማጽናት የፈለግ ነው እና ሁሉም ሰው አንተን የያዘ አሁን ፌሚኒዝም አስተሳሰቡ አንዱ የሚያመጣው እኩል ነን የ role division ኑን የ role መከፋፈሉንና ልዩነቱን ማጥፋት ነው።
ወደ አንቺ ልመለስ ጆርጎ።
አደጋው ሄዶ ሄዶ ደግሞ ወደ homosexual ለግብረ ሰዶም ነው የሚያዘጋጀው። እና አሁን ወንድ መምራት አለበት፣ provide ማድረግ አለበት፣ ቤተሰቡ መጠበቅ አለበት። ይሄ የሙሴ አማችም እንዳጸኑልን ማለት ነው። ይሄ ለምንድን ነው ምን በጣም emphasize እንዲደረግም እኔ particularly ሳነሳ የነበረው የወንድ ሚናዎቹን እንዳይወጣ፣ ስለዚህ ካልተወጣ አንዳንዴ genuinely ለመወጣት ሲሞክር እንደ dictator፣ ለምሳሌ መምራት ራሱ ቤቱን መምራት፣ አቅጣጫ ማስያዝ፣ የሚወስነው ውሳኔ፣ የሚሰጠው አስተያየት፣ ሁሉም ነገር ከ dictatorship ጋር መገናኘት እንደዛ የሆነና ቤቱን አቅጣጫ ማያስይዝ ጀልባ ካለ በቃ ወደ ግራም ይሁን ወደ ቀኝም ይሁን በቃ ወደ መመራት አለበት እና ምንም ወዴትም ከማሄድ ጀልባ ተሳሳተ እንኳን ሚስት እንኳን በምትለው አቅጣጫ መያዙ ልጆችን sense of security ይፈጥራል፣ እሷንም ሚስትንም sense of security ይፈጥራል። ስለዚህ መምራት የወንድ የባል ድርሻ ነው። ለቤቱ provide ማድረግ።
ግን ከዘርሽ ሀሳብ ጋር እስኪ አያይዘሽ መልሽው። Insecurity ደግሞ የሚፈጠርበት አለ። ለምሳሌ ሴቷ በደሞዝ ስትበልጠው
እሱ ብቻ እኮ አይደለም። አሁን እኮ የሴቶች ራሴን አወጣው እንዴ ሴቶች አሁን እኮ ብዙ አይተህ ከሆነ ደሞዛችን ለምሳሌ 10,000 ብር ሆኖ ወጫችን 35,000 ብር ሊሆን ይችላል። አሁን ብዙ ሴት ጋር እኔ personally እንደዛ አይደለሁም ብዬ ስለማምን ነው። Afford በማይደረግ መልኩ provide አሁን afford አላረጋትም የሚሉ ወንዶች አሉ።
Thank you, thank you.
በዛ መልኩ እኮ መጥቷል።
ይነሳ፣ ይነሳ፣ ይነሳ፣
አሁን የምልህ ሲያገባ አሁን አንድ ወንድ ለምን አገባለሁ እስኪል ድረስ
ትዳርን እስኪፈራ ድረስ by the way።
አዎ፣ ለመሸከም እስኪከብድ ድረስ አሁን ያለው ወጪ በጣም ከፍተኛ ነው አይደለ? አንድ ቦታ ላይ ምን ተነሳ መሰለሽ፣ ምንድን ነው ያዘጋጀው፣ ሊያገባሽ ነው፣ ምን ምን አዘጋጅቷል ምናምን ተብላ ስትጠየቅ ይሄ ይሄ ያለ ይሄ ብቻ ነው ያለው ምናምን አሉና አንዷ ሴት ምን አለች? አረ ተወዷል ገበያው ላይ ባል ምናምን አለች አሉና ለምንድን ነው afford በማይደረግ መልኩ ከትዳሩ ሰርጉ ከሙሽራዋ ቬሎዋ እየበለጠ ማለት እንደዛ መጣ። ከዛ ደግሞ ወንዶችም ደግሞ የሚፈልጉት ነገር ምንድን ነው? ለምሳሌ ወንድ ልጅ መጀመሪያ ሲያይ አሁን ምን ሆኗል? Wow ማለት ነው የመጀመሪያ መስፈርቱ እስኪመስል ድረስ።
እሱንና በዙሪያ ያሉትን ሰዎች wow
wow ማስባል። ከዛስ እኔ አንድ ጽሁፍ ጽፌ ነበር። ካገባ በኋላ ብዙ ወንዶችም ስጠይቅ ስራዬ ብዬ እጅ ጠይቄያለሁ። ስለ መልኳ አያወሩሽም። እስኪያገባት ነው ስለ መልኳ የሚያወራው። ካገባት በኋላ መልኳ ትዝ አይለውም። እሷ ነች ትዝ የምትለው አይደል? አፍንጫዋ ምናምን ምናምን ዋና ጉዳይ አይሆንም። አብረው የሚኖሩት ህይወት ነው ዋና ጉዳይ። እና ቅድሚያ ግን በጣም የሚጮሁለት ነገር መልኳ ነው። ሚስቱን አይተሿል፣ ሚስቴ ምናምን። ከዛ ሴቶቹስ ተፈላጊነታቸውን ለመጨመር በጣም ብዙ ነገር ማድረግ ጀምረዋል። እና አሌክስ አብርሃም አንድ ጽሁፍ ጽፎ ነበር፣ የተወጋ ትዳር የሚል ብዙ ጽፌ እኔም post አድርጌው ነበር። አፍንጫዋ ሰልካካ ምናምን፣ ጉንጯ እንደዚህ የሆነ፣ ቅርጿ እንደዚህ የሆነ ምናምን ተባለ እና አሁን ኢንቨስትመንቱ በሙሉ ወደዛው ነው። አሁን ማለት ማመን ነው የሚከብዳችሁ አንድ አይነት እስክንመስል ድረስ በጸጉር፣ በ color፣ በቆዳ፣ በምን፣ በከንፈር ሁሉም ነገር እየተሰራ ነው። ከዛ ምን expect ይደረጋል? ለምንድን ነው ሲባል አንድ wow እንዲያስብል ነው፣ wow እንዲያስብል ነው። ሁለት ደግሞ ቆንጆ ልጅ ለመውለድ ነው ይላሉ። እና እዛ ጽሁፍ ላይ ምን ይላል? ሲወለድ ልጁ የሚወለደው original ኡ ነው። ልጅቷን አረ ለምሳሌ አፍንጫ
የተሰራው አይደለም ማለት ነው።
Ribs ኡን
አዎ የሚስቴ አይደለችም ልጅ አይደለም ብሎ ክዶ Originally ሲፈለግ
አይላል።
ሲመረመር
እና አፍንጫዋ
Ribs ኡን የተስተካከለ ምናምን አይወለድም።
አይ አዎ፣ በስፖርትና በ surgery የተስተካከለ የሰውነት ቁመና ይዞ አይወለድም። አሌክስ እንደዛ ነው ያለው።
ትልቅ ከንፈር ያላት ሴት ልጁ ሲወለድ ትንሽ ከሆነ እሱ አይስተካከልም። እና ወንዶችም ሴቶች አቅጣጫቸውን እንዲስቱ እስኪያደርግ ድረስ መመዘኛና መስፈርታቸው ተበላሽቷል ብዬ አስባለሁ።
ይሄ ግን የ materialism እንትን ይመስለኛል ተጽዕኖ ውጤት፣ ቁሳዊነት ይሄ በቃ Superficial የሆነ በጣም የመውረዳችን እንደ ማህበረሰብም እንደ ዘመንም የመዝቀጣችን ውጤት ይመስለኛል። Value system ኣችን ከእለት እለት በጣም decline እያደረገ የመሄድ ውጤት ይመስለኛል።
በምን እናስታርቀው ሳሚ? ቅድም ሀኒም ስታንሺ ላነሳ እያሰብኩ ነበርና ፌሚኒስቶች እንደዚህ ያስባሉ፣ እንደዚህ ይላሉ ብለን ያነሳናቸው ነገሮች አሉ። እዚህ ጋር እኛ የምናወራው ነገር፣ እዚህ ጋር ቤቱ አሁን እያነሳ ያለው ነገር እግዚአብሔርን ለሚፈራ፣ መጽሐፍ ቅዱስ የእግዚአብሔር ቃል ነው፣ ስለዚህ ገዢ ነው፣ እታዘዘዋለሁ ላለ ሰው የሚሆን ነው። እግዚአብሔርን አልፈልግም፣ የእግዚአብሔርን ስርዓት አልፈልግም የሚል ሰው
ይሄ ሀሳብ አይመለከተው ማለት ላይቀበለው ይችላል።
ላይቀበለው ይችላል። ግን ጉዳዩ ምንድን ነው? ሰማይና ምድር የፈጠረ፣ ፍጥረቱን ሁሉ የፈጠረ፣ የራሱ የሆነውን ነገር፣ የራሱ የሆነውን፣ በቃ ምድር የራሱ ናት፣ ሰዎች የራሱ ናቸው። የራሱ የሆነውን ነገር በሉዓላዊ ፈቃዱ የሚያደርገው አምላክ ባወጣው ሕግ ግን አለመተዳደር አይቻልም። Consequence ኡን፣ በመታዘዝ የሚገኘውን በረከት፣ ባለመታዘዝ የሚገኘውን የሚመጣውን መከራ ያ ሰው ይቀበላል። ግን ሁሉንም ሰው ይሄ ነው እውነቱ፣ ይሄ ነው የእግዚአብሔር ቃል፣ ይሄ ነው ትክክሉ ልንል አንችልም። ሰዎች ምርጫ አላቸው። እግዚአብሔርን እፈራለሁ፣ የእግዚአብሔርን ቃል እታዘዛለሁ። የፍጥረት ባለቤት እግዚአብሔር ነው። ስለዚህ ስርዓትን እንዲህ ነው ያበጀው፣ በዛ ብሄድ እጠቀማለሁ ያለ ሰው ነው አብሮ ከዚህ ጋር የሚፈሰው። ቅድም ያነሳናቸው የ material ጉዳይ እና የሁሉም ጉዳዮች በምንድነው ሳሚም ሲያነሳ ነበረ። መጽሐፍ ቅዱስ ያልሰጠን ምክር የለም፣ ያልሰጠን guidance የለም፣ ያልሰጠን direction የለም። ይሄን ተቀብዬ ይሄን አልቀበልም ልል አልችልም። ለምሳሌ እኔ መገዛት ወይም በባል provider ነት አምናለሁ ብዬ ከዛ ደግሞ provide ሲያደርግ ደግሞ ኑሮዬ ይበቃኛል ማለትን ተምሬያለሁ የሚለውን፣ በመጠን ኑሮ የሚለውን የእግዚአብሔርን ቃል ደግሞ አልቀበልም ማለት አልችልም። ሴቶች ስትለብሱ እና በወርቅና በሹሩባ በምን ከመዋብ ይልቅ በውስጥ ማንነታችሁ ተዋቡ የሚለውን የእግዚአብሔር ቃል ደግሞ እንትን ብዬ ቆርጬ አላወጣውም። ስለዚህ በ whole counsel of God የዛን የእግዚአብሔርን ምክር እቀበላለሁ፣ እገዛለሁ፣ ለዛ ነገር እኖራለሁ። ለእግዚአብሔር ቃል መጀመሪያ ለባል ከመገዛት በፊት እና ለሚስት፣ ሚስትን ለመውደድ፣ ሚስትን ከመውደድ፣ ሚስትን ለሚስት provide ከማድረግ፣ ሚስትን protect ከማድረግ፣ lead ከማድረግ በፊት እግዚአብሔር ለመደገፍን ይጠይቃል። እና ግን አሁን ያለው ከዘርሽን ጋር እያነሳ ነበር እና የ postmodernism thought አስቻለው የጻፈው መጽሐፍ ላይ ቅይጥነት የሚለው ላይ እሱ ላይ ምን ያነሳል? ድሮ ሕግ ሰጫችን እግዚአብሔር ነው ብሎ ክርስቲያኑ ያምናል። ሌላው ደግሞ ጣዖት አምላኪው ምኑ ሕግ ሰጪ በቃ ጣዖቱን ነው እንደ አዛዥ፣ እንደ የሆነ authority ይሰጠዋል። አሁን ግን ያለው የ postmodernism ዋና core ምን ሆኗል? ሰው ሆኗል። ስለዚህ ለራሱ ራሱ ነው ህግ የሚያወጣው። ይሄ እኔ ቀይ ነው ካልኩ ለእኔ ቀይ ነው፣ ለአንቺ ቢጫ ነው። Relative የሆነው ህግ ሰጪው ራሱ ሰው ስለሆነ፣ መሀል ላይ ያለው ራሱ ሰው ስለሆነ ነው። እና ለራሱ አምላክ የሆነ፣ ለራሱ ህግ አውጪ የሆነ፣ ለራሱ የሆነ ወንድና ሴት በእግዚአብሔር ህግና በእግዚአብሔር ስርዓት እግዚአብሔር ህግ ሰጪ ነው ብሎ አይኖርም። ስለዚህ እዚህ ጋር ሁሉም ሰው ማየት ያለበት እግዚአብሔርን እፈልጋለሁ ወይስ አልፈልግም፣ እታዘዛለሁ ወይስ አልታዘዝም ነው። ስለዚህ ደቀ መዛሙርቱ ነው ጌታ ሲል እኮ የሚኖር የሚታይ way of life ነው። Postmodernism ም way of life ነው። Way of life ኣችን ቤተክርስቲያን ውስጥ እንሁን እንጂ ማንን ነው የሚያወራው? በጣም ማንን ነው እየታዘዝኩ ያለሁት? በማን expectation ነው እየኖርኩ ያለሁት? በሰው expectation ነው ወይስ መጽሐፍ ቅዱስ በሚጠብቀኝ ነው ወይስ የእግዚአብሔር ቃል ጌታ ራሱ በሚጠብቀኝ expectation ነው እየኖርኩ ያለሁት? ለውበቴ ምን ያህል ነው? እና ማን ነው right ና wrong፣ ማን ነው approval ማተም የሚያደርግልኝ? ስለዚህ እግዚአብሔርን እታዘዛለሁ ካልን እግዚአብሔር
ምንድን ነው direct የሚያደርገን ነው? After all ለምሳሌ ዘመን ፋሽን ነው direct የሚያደርገን።
ምንድን ነው direct የሚያደርገን?
አሁን በየሳምንቱ ፋሽን በመጣ ቁጥር ያንን provide ማድረግ ላይችል ይችላል ያ ሰው እና
ይገባልስ ወይ ሀንዬ?
አዎ፣
ይገባልስ ወይ? ይገባልስ ወይ?
እሱም አንድ የሚያነሳት ያለበት ሀሳብ ነው።
ይገባልስ ወይ? እና ትዳር፣ እሺ sorry እንትን ሳል so ብዙ እዛም እዚህም አንስተናቸዋል። ግን እኔ የእግዚአብሔር ቃል ለባል ለወንድ የሰጠው ሚና ቅድም ሀኒ ያነሳሸዋል እና ወንድ ሁሉ ሴት ለወንድ ሁሉ መገዛት አለባት ወይ ነው ለባሏስ ብቻ?
ያልሽውን እኔ እንዴት አየዋለሁ? እግዚአብሔር መሪነትን የ humankind ውክልና ለወንድ ሰጥቷል። ስለዚህ ወንድ ውስጥ ያለው ማንነት አይደለም፣ አይደለም።
ለወንድ ሁሉ እንገዛ?
ወንድ ውስጥ፣ ቆይ፣ ወንድ ውስጥ ያለው ሴት ለባሏ ብቻ ነው የምትገዛው ወይስ
ለወንዶች?
ለወንድ ነው። ያንን እግዚአብሔር የሰውን የዘር በአዳም ስለ represent ስለተደረገ እና
ካንት ዌይት ለመስማት ጓጉቻለሁ።
ሀሳቤን እያቋረጥሽብኝ ነው። እግዚአብሔር የመሪነትን ነገር ምንድነው? ሁለቱንም ነው በነገራችን ላይ ግዙ ያለው፣ ግዙ ብሏል ሁለቱንም። ከዛ ደግሞ በሰው መካከል ባለው relationship ወንድ ነው ኃላፊና ገዢ እንዲሆን የሰጠው፣ leadership role የሰጠው። ያ leadership role ደግሞ ወንድን provide እንዲያደርግ፣ protect እንዲያደርግ፣ life ላይ ያለውን ነገሮች ሁሉ challenge እንዲያደርግ፣ እንዲሮጥ አቅም የሚሆነው ነገር ነው። So ያ የ leadership ና ያ position እግዚአብሔር የሰጠው ያ authority threaten እንዲደረግ አይፈልግም። ሚስቱ ሆነች፣ ጎረቤቱ ሆነች፣ እናቱ ሆነች፣ ማንም ሴት። ስለዚህ ወንድ የእግዚአብሔር ምሳሌና ክብር ነው። ሴት የወንድ ክብር ናት። የእግዚአብሔር ምሳሌ እንዲሆን ለወንድ ነው የተሰጠው።
Objection ምናምን ልትይ ነው።
አዎ፣ I know, I know, rejection, objection። እንደውም ሀንዬ ሀንዬ ምንድን ነው መሰለሽ፣ እንደውም እኔ የፌሚኒስት እንትኖች የእግዚአብሔር ምሳሌ የሆነውን ወንድ ማሸማቀቅ፣ attack ማድረግ፣ አንገት ማስደፋትና መሪነቱን፣ protector ነቱን፣ leader ነቱን ቦታ የማሳጣት አጋንንታዊ ነው ያልኩትም ያ ነው እንጂ ስለ እኩልነት ምናምን አይደለም።
መቆጠሪያ ሰሞኑን።
ምን ይሆናል፣ ወንድ protect ማድረጉ፣ lead ማድረጉ የእግዚአብሔር ምሳሌና ክብር ነው። ስለዚህ አባትሽን ስታከብሪ ማንንም ቅድም ብለናል።
ሰውን ሁሉ ማን ያከብራል?
ቅድም ብለናል፣ no፣ ቅድም ብለናል። አሁን ይሄ ስለ ሴት ከሆነ፣ ስለ ወንድ ከሆነ እንጓተታለን። ስለ እግዚአብሔር ከሆነ፣ እግዚአብሔርን ስለ መውደዳችን ከሆነ፣ እግዚአብሔርን ስለ መታዘዛችን ከሆነ፣ if that is the objective አስተካክለን
ይሄ
ግን ጆርጎ አሁን ተቋማት ላይም institutions ላይም ወንዶች ለሴቶች መሪ መሆን አለባቸው ነው?
አስተካክለን መመለስ አለብን። እሺ፣ አነሳለሁ።
ሴቶች መሪ መሆን የለባቸው?
እሺ ቆይ፣ relationship ኡን ነው እንትን ማነሳው። ምንድነው ሀኒዬ፣ የወንድ የእግዚአብሔር ምሳሌና ክብር ነው የሚለውን እንያዘው።
ይዤዋለሁ።
ይሄ ስለ ወንድም አይደለም፣ ስለ ሴትም አይደለም። ስለ እግዚአብሔር ስለ ራሱ ነው፣ ስለ እግዚአብሔር መንግስት ነው። እኛም ደግሞ በቃ ጌታን እንወደዋለን አይደል? ልናስደስተው እንፈልጋለን። ስለዚህ በዛ መንገድ እንዲሆን ነው የምንፈልገው። የምናረገው ነገር ሁሉ ለእግዚአብሔር ክብር እንዲሆን፣ ስትበሉና ስትጠጡ እንኳን ለእግዚአብሔር ክብር ይሁን ነው አይደለም የሚለው። ስለዚህ እግዚአብሔር የምትፈራ ሴት፣ እንደኔ እግዚአብሔር የምትወድ ሴት የእግዚአብሔር መልክና ምሳሌ ያለውን ወንድ ልጇ ቢሆን፣ ባሏ ቢሆን፣ ማንንም ሰው፣ ማንንም ወንድ ያን በእግዚአብሔር ምሳሌነትና በእግዚአብሔር ክብርነት ልታከብረው ቦታ ልትሰጠው ይገባል።
ልክ ነው እኮ።
ያ አዎ ትክክል ነው። ያ መሸፈን ባሏ ቢሆን ማንም ቢሆን ያንን መሸፈን ምንድነው የሚሆነው? አጋንንታዊ ነው።
Divine order ኡን ማዛባት።
አዎ፣ ከዚህ ይኸውልሽ ለምሳሌ ቆሮንቶስ እንትኑ ጣዖት ቤቱን የሚያስመልኩት ጸጉራቸውን የተላጩ ይመስለኛል። ብዙ አሁን ጠንቋዮቹ ምናምን ስታይ በሴቶች ነው። እና ያ ሴቷን ማጉላት እግዚአብሔርን ለመጋረድ ነው። እግዚአብሔርን ለመጋረድ in a sense የእግዚአብሔር ምሳሌ የሆነውን ወንድ ዝቅ በማድረግ እና attack በማድረግ፣ ቦታ ባለመስጠት፣ በማሸማቀቅ and so on፣ ያ evil እንትን አለው፣ evil intention አለው። ስለዚህ እግዚአብሔርን እንፈራለን ካለን፣ እግዚአብሔርን እንወዳለን ካለን፣ ነገራችን የእግዚአብሔር መንግስትና የእግዚአብሔር ሀሳብ መሆን ነው ካልን፣ ማንም ሀብታም ይሁን ደሃ ይሁን የእግዚአብሔር መልክና ምሳሌ የተቀመጠበትን ወንድ ሴት ባላት relationship አስሬ አለቃ ብትሆን፣ አስሬ የበለጠ ዲግሪ ቢኖራት፣ ለዛ ሰው በምታሳየው respect ና በምታሳየው ቦታ እግዚአብሔር ልታከብር ይገባል ብዬ አምናለሁ። ብዬ አምናለሁ።
የኛ የሁላችንም personality ሊሆን ይገባል።
ይገባል። Thank you። ስለዚህ አሁን ይሄ ማለት ይሄ ማለት ይሄ ማለት ይሄ ማለት ይሄ ማለት ይሄ ማለት ተቋማትን ሴት ስትመራ ብዙ አሁን obviously ሁላችንም እንትን የምንለው ውይ ሴት አለቃ ምናምን ይባላል፣ ወንዶችም ሴቶችም።
መገዛቱ ጋር ገዢው ጋር አገዛዙ ጋር።
ያ ለምንድን ነው? ያንን የእግዚአብሔር ምሳሌነት፣ ስለ ክርስቲያን ነው የማወራው። ስለ ክርስቲያን ማለት ስም ስላለው ክርስቲያን አይደለም። እግዚአብሔርን ስለሚያከብር፣ እግዚአብሔርን ስለሚወድ ክርስቲያን ሴት ነው የማወራው። ያን የእግዚአብሔር ምሳሌነቱን፣ ያንን የእግዚአብሔር ክብር መገለጫ መሆኑን የምታከብር ሴት መሪ ብትሆን rule over አደርጋለሁ እና intimidate በሚያደርግ፣ በጣም ዝቅ በሚያደርግ መልኩ ማዘዝ፣ በቃ position, leadership is not about position። በነገራችን ላይ influence ነው። አንቺም እያልሽ ነበረ። ያንን ይዛ መምራት ትችላለች። She can be the head, she can do all those things። ግን ያንን ነገሮች ያንን ስትመራ with caution መሆን አለበት።
አሁን እኔም እኔም ጋር እሱ አለ።
She has to influence እና በ principle ነው መምራት ያለባት።
በሱ አምናለሁ። አሁን እኔ አሁን ጥያቄ ያለኝ
ጆርጎዬ ግን አንዴ yes or no question።
እሺ።
አዎ።
ሴት ልጅ Leader መሆን ትችላለች አትችልም?
እግዚአብሔር ይስጥልኝ።
Church
Yes or no? Yes or no?
ማንኛውም ተቋም ውስጥ።
ለያይቼ እመልሳለሁ። ሚስት ትዳሯ ውስጥ መሪ መሆን አትችልም። ሚስት ቤተ ክርስቲያን ውስጥ በመጋቢነትና በሽማግሌነት መሪ መሆን አትችልም። የእግዚአብሔርን ቃል በማስተማር መሪ መሆን አትችልም። ተቋማት ውስጥ መምራት ትችላለች። እግዚአብሔርን የምትፈራ ሴት ተቋማት ውስጥ ስትመራ እግዚአብሔርን በሚፈራ መልኩ መምራት ትችላለች። በደንብ influence ማድረግ ትችላለች።
ሌሎች ተቋማቶች ውስጥ ለምንድን ነው አትችልም ያልሽው?
ቤተክርስቲያን ውስጥ ማትመራው
አይ no፣ አትመራውም እንተውና መምራት ትችላለች ያልሽባቸውን ቦታዎች ላይ፣ ለምሳሌ ሲቪል ተቋማት ላይ፣ Organization ኖች ላይ መምራት ትችላለች።
መምራት ትችላለች።
ለምንድን ነው መምራት ትችላለች ያልሽው? እዛ ውስጥ ወንዶች የሉም በስሯ?
ለምንድን ነው መምራት የምትችለው መሰለ? ለምሳሌ አንድ ሴት አንድ የንግድ ተቋም እየመራች ነው። የኢንቨስትመንት ተቋም ነው። የኢንቨስትመንት ተቋም objective አለው እንበል፣ በዚህ አመት 1 ሚሊዮን ማትረፍ። ስለዚህ ወንዶቹንም ሴቶቹንም ወዴት ነው የምትመራቸው? 1 ሚሊዮን ግባቸውን ወደ ማሳካት ነው። ማንኛውም ተቋም vision አለው፣ mission አለው። ስለዚህ ወንዱ ስራዎች ሲከፋፈሉ በእሷ authority threaten አይደረግም። ከ objective ጋር ነው። Subjective በሆነ ሳይሆን objective በሆነ በሚቆጠር መልኩ ስራ እንከፋፈላለን፣ እንሰራለን። ትዳር እግዚአብሔር፣ ቤተሰብ እግዚአብሔር ለራሱ የፈጠረው ኢንስቲትዩት ነው። ቤተክርስቲያን እግዚአብሔር የፈጠረው ኢንስቲትዩት ነው። ስለዚህ መመራት ያለበት የእግዚአብሔር ክብርና ምሳሌ በሆነው ወንድ ነው። ተማረ አልተማረ በቃ ምንም፣ እግዚአብሔር for some reason ያንን position ለወንድ ሰጥቷል። ስለዚህ ሐዋርያትን ጌታ 12 ሐዋርያት ወንዶች ነው የመረጠው። አምስት አምስት equality ከእግዚአብሔር በላይ በጣም equality ምናምን ልንል አንችልም። አምስት ሴት አምስት ወንድ ልንል አንችልም። በጣም እንደውም ሳነብ ያየሁት የኢየሩሳሌም ላይ foundation ቅጥሮቿ መሰረቱ ላይ የሐዋርያቶቹ ስም ይጻፋል። This is lasting የሰው highest leadership ከጌታ ጋር ሐዋርያት በ12ቱ የእስራኤል ነገዶች ላይ የሚፈርዱ ናቸው። So በዙፋን ከሱ ጋር የሚቀመጡ ናቸው። ይሄንን እግዚአብሔር በሉዓላዊ ፍላጎቱ በራሱ ፍጥረት የሰጠውን እሰይ እሺ ብለን ነው የምንገዛው።
ተመልካቾቻችን፣ በየመሃሉ ይህንን ቪዲዮም ስታዩ እንደገና መጨረሻ ላይም ከመዝጋታችሁ በፊት አንድ ነገር check አድርጉ። የመጥረጊያ ፖድካስትን YouTube channel subscribe ማድረጋችሁን subscribe አድርጉ። ልክ እንደዚህ በጣም significant የሆኑ discussion ኖች ወደ እናንተ ይደርሳል። እንዲሁም ደግሞ ውይይቶቻችን ቶሎ ቶሎ እንዲደርሳችሁ ከፈለጋችሁ የደውል ምልክቷን በመጫን ቤተሰብ ሁኑ። Notification ይደርሳችኋል። So subscribe አድርጉ። ሌሎችም ደግሞ ከዚህ discussion ብዙ እንዲማሩ share አድርጉላቸው። ብሩካን ናችሁ።
ከጆርጎ ጋር ሌላ አንድ አስተማሪ እናመጣለን። ምክንያቱ ለምንድን ነው ጸጋ ስጦታ ወንድ ነው ወይ? ምክንያቱም በወንድ ልክ አይ አይ no አይ
እንትን እንዳንል
ሌላ topic።
አንከፍትም አንከፍትም። ግን ሴት ልጅ church መምራት አትችልም ስንል በ church ውስጥ የሚሰራው ጸጋ አይደለም ወይ?
አይ፣ divine order ን ማፍረስ ነው።
እንዴ፣ ቆይ፣ የእሱን ነው ጥያቄ ያለኝ
ቆይ ቆይ ልመጣ ነው እኮ፣ ቆይ ልመጣ ነው። ስለዚህ ክፍት እናድርገውና አንድ አስተማሪ የሆነች ሴት እናመጣና እንቀጥለዋለን።
ጥሩ ጥሩ ሀሳብ። እዚህ ቦታ ላይ ሌላ ሰው አስቀምጦ በዚህ ጉዳይ ላይ
እስከዛው ድረስ ግን እኔ ከጆርጎ ጋር በሁለቱ ላይ እስማማለሁ።
መብት ነው።
ቆይ አንዴ፣ እኔ የማልስማማበት አንድ
እና እንትኑንም you can take it፣ እንትኑንም መውሰድ ትችላለህ፣ ቪዲዮ መውሰድ ትችላለህ።
አንድ
I will take the responsibility.
አንድ የማልስማማበት issue አሁን ቅድም የነገረችን ሀሳብ ጆርጎ፣ ሴት ልጅ አሁን ለምሳሌ እኔ የራሴ ድርጅት አለኝ።
ማንቸው
የኛ ድርጅት ውስጥ ማናጀሩ ወንድ ነው። አሁን ባልሹ መልኩ ለምሳሌ ይሄ abusive በሆነ order በሚመስል መልኩ still manage አላረግም። እኔ CEO ብሆንም ለዛ ሰው submit በማድረግ ውስጥ ነው ድርጅቱ እንዲመራ የምፈቅደው። ያን ያደረኩበት የራሴ ምክንያት አለኝ። አንድ ያ የ provide ነት mentality ሁሉም ቦታ አለ። ቤት ውስጥ ጥሎት ይመጣል ብዬ አላስብም።
Thank you. Thank you። ማንነቱ።
አዎ። ከዛ አሁን ለምሳሌ እንደ ሂድ እንደዚህ አድርግ፣ ሂድ እንደዚህ አድርግ ምናምን አይነት ነገር ሲሆን
በጥቂቱ ግን አጥምቃሻለች። ቅድም እንዲህ አልነበርሽ።
አይደለም፣ አይ እንደዚህ ነው የማምነው።
እሺ ቀጥይ።
ከዛ እሱ አለ። አሁን አንቺ ግን ስትይ የነበረው ሀሳብ ክርስቲያን በመሆናችን ምክንያት ብቻ ታዩ ክርስትናን ደግሞ ሰው በመሆናችን ምክንያት ብቻ ማንም ሰው ሊያስበው የሚገባው ነገር ሴትም ልጅ ብትሆን ሂጂ እንትን አድርጊ እንደዚህ አድርጊ ምናምን እየተባለች መታዘዝ የለባትም። ሁሉም ሰው ሊከበር ይገባል በሚለው አምናለሁ።
ወንድ ላይ ደግሞ ይብሳል።
መባስ ምናምን ሳይሆን እኔ equally ያ ነገር ያ value ሊሰጣቸው ይገባል ብዬ ነው የማስበው።
Affect ያደርጋል።
ከዛ ግን እንደዚህ ብለሽ መከባበር አለብን ምናምን በሚል መጠቅለያ ጠቅልለሹ የቅድሙን ጥያቄ ዘለልሽው።
አለፍሻት።
የትኛውን?
አለፍሻት።
ወንድ ሴት ልጅ ለሁሉም ወንድ መገዛት አለባት።
ከባሏ ውጭ
አዎ፣ መገዛት ማለት ማክበርና No, መገዛት ማለት እኮ ይኸውልሽ ማክበር ይኸውልሽ፣ መታዘዝ ማለት አይደለም።
እኔ እዚህ ጋር የለሁበትም። እና መታዘዝ።
No, መታዘዝ አይደለም፣ space ኡን መስጠት።
Space መገዛት ውስጥ አትክተቿ ታዲያ።
መገዛት is attitude እኮ ብለናል። Attitude እንዴት ነው የሚሆነው? ይህ ሰው አንዱ መታዘዝ ነው።
አንዱ መታዘዝ ነው።
ይህ ሰው የእግዚአብሔር መልክና ምሳሌ ያለበት ወንድ ይሁን ሴት ይሁን አሻንጉሊት ይሁን እኔ አይመለከተኝም። እግዚአብሔር ግን for some reason በዛ ሰው ውስጥ አስቀምጧል የራሱን መልክና የራሱን ምሳሌነት። ስለዚህ I will respect that።
ታዲያ ከትዳር መገዛት ጋር ምን ያገናኘዋል?
Respect ሳደርግ Respect ሳደርግ፣ ይሄን አትውሰዱት። Respect ሳደርግ የእግዚአብሔርን ስርዓት ነው respect እያደረኩ ያለሁት። So threaten ማድረግ፣ attack ማድረግ አይገባም። መታዘዝ ከሆነ ቅድም እዚህም እዛም ያነሳናቸው የወንድና የሴት ሚናዎች ልዩነቶች ብለን ያነሳናቸው ነገሮች አሉ። የሚፈለገውም ፌሚኒስት አስተሳሰቡም ሌላውም logical ነኝ የሚለው ያንን እግዚአብሔር ያስቀመጠውን ስርዓትና እግዚአብሔር ያስቀመጠውን complement የሚደራረግ አንዱ አንዱን የሚመጋገበውን እግዚአብሔርን division ለማጥፋት ነው። ለምሳሌ ወንድና ሴት እኩል ናቸው፣ አንድ አይነት ናቸው። ሁሉም ሁለቱም በቃ የሆነ መልክ እንደሌለው የ juice blend ስታደርጊ color እንደሌለው አለ አይደለ? የተቀላቀለ ነገር አይደለም። እግዚአብሔር unique የሆነ የራሳቸው የሆኑ role ም ያላቸው ማንነትም ያላቸው ሰዎች ናቸው የፈጠራቸው። They are different። እኩል ነን በሚል ያንን መቀየጥ አንችልም። ለምሳሌ ወንድ provider ነው፣ ለቤቱ ለሚስቱ የሚያስፈልገውን ያድርግ፣ ቤቱን ያስተዳድር ይላል የእግዚአብሔር ቃል። ስለዚህ ክርስቲያን ነኝ፣ ክርስቶስን አምናለሁ የሚል ሰው ለሚስቱ፣ ለልጆቹ፣ ለቤቱ የሚያስፈልገውን ነገር ማድረግ አለበት፣ ማቅረብ አለበት፣ የሚያስፈልጋቸውን ወጪ ማድረግ አለበት። Provide provide ደጋግመን ስላለን አንድ እሱ ማድረግ አለበት። ቤተሰቡን መጠበቅ አለበት። በሀገርና በሚስት ነው የሚባለው እንኳን እንደ ማህበረሰብ ትወትም ያ የመጣው ምንጩ የእግዚአብሔር ሀሳብ ነው። ሰው የተቀመጠ ማንነት። ስለዚህ ወንድ provide ማድረግ አለበት፣ ቤቱ መጠበቅ አለበት፣ መምራት አለበት። ሊመራ ሲሞክር ነው አሁን ሴት እኩል ነኝ ስለዚህ አንተ አትመራም። መምራት ምንድን ነው? ባልና ሚስት ይመካከሩና ውደዳት ስለተባለ after all እኮ እሷን እኮ ለማን ነው?
ስለዚህ እሺ፣ ግን ወንድ ልጅ ሁሉም ወንድ ሁሉንም ሴት መውደድ አለበት ማለት ነው።
After all አታቋርጪ፣ አታቋርጪ። After all
በቅድሙ
እሺ፣ እመጣለሁ። መምራት አለበት፣ threaten ይደረጋል። Provide ማድረግ አለበት። ለቤተሰቡ የሚያስፈልገውን ወጪ ማምጣት አለበትም። አንዳንድ ሴት ስጋዊነት ስለሆነ፣ ትዕቢት ስለሆነ፣ ማን ስለሆንክ ነው አንተ የምታደርግልኝ፣ እኔ ለራሴ አደርጋለሁ የሚል መግፋት አለ። ይህን የእግዚአብሔር ስርዓትና ባልም ሊመራ ቤቱን አቅጣጫ ሊያስይዝ ሲሞክር ቅድም ያነሳት አለ dictatorship መሪነትና እግዚአብሔር ለምሳሌ መሪ ነው። ስለዚህ ይሄንን እግዚአብሔር መሪ ስለሆነ he never felt bad about it። በቃ እኔ በጣም ጨቆንኳቸው ምናምን አይልም። በስርዓቱ በህጉ ያኖረናል። ስለወደደን ያንን የመሪነት ሚናውን እንትን ቆም ብሎ ምናምን ግራ አይገባው። መሪ ነው፣ መሪ ነው። ስለዚህ ይመራል። እንደውም ፍቅር ነው እሱ መምራቱ። ስለዚህ ወንድም በመምራቱ፣ ቤቱን በመምራቱ፣ ሚስቱን በመምራቱ እና ልጆቹን በመምራቱ የሚሸማቀቅበት፣ የሚያፍርበት ምናምን ነገር አይደለም። Authority ው መያዝ አለ። ወላጅ ልጁን በማሳደጉ authority ው መያዝ አለበት። Authority ስልጣን exercise ማድረግ አለበት። ከእግዚአብሔር የተሰጠው ውክልና ስለሆነ ቤቱን እንዲጠብቅ፣ እንዲመራ፣ አቅጣጫ እንዲያስይዝ ማለት ነው። መምራት አለበት። ያን ግን አመፅ ስላለ፣ relationship ኣቸው መካከል የተቀመጠው ስላለ፣ ሚስት ማን ስለሆንክ ነው፣ ማንም ስለሆነ አይደለም፣ እግዚአብሔር ስለሾመው ነው። ስለዚህ ወንድ በዛ ነገር ሊቆም፣ firm ሆኖ አቋም ይዞ ሊቆም ይገባል። ቤቱን ሊመራ ሊያስተዳድር ይገባል። መምራት ደግሞ ማለት ከሚስቱ ጋር ተማክሮ የመጨረሻውን ውሳኔ መወሰን ማለት ነው። ወደ ግራ ካለ ወደ ግራ፣ ወደ ቀኝ ካለ ወደ ቀኝ። ሚስት ደግሞ ያንን መታዘዝ አለባት። ስለዚህ በትዳር ውስጥ የባል ሚና መምራት፣ ለቤተሰቡ የሚያስፈልገው ማድረግ፣ ቤተሰቡን መጠበቅ የሚስት ሚና። ለሔዋን የተሰጠው መውለድ አለ፣ ልጆች መውለድ አለ። ቅድም የ feminist thought ኡ አንዱ ልጅ አልፈልግም፣ ባል አልፈልግም፣ ትዳር አልፈልግም፣ ያን የእግዚአብሔርን ሀሳብ መጻረር ነው እንትኑ። ስለዚህ ልጆች መውለድ፣ ልጆቿን ማሳደግ፣ ለቤቷ household ውስጥ ቤት ውስጥ ላለው ደግሞ ኃላፊነት መውሰድ እና ለባሏ ምቹ ረዳት መሆን። ምቹ ረዳት መሆን አንደኛ ኃላፊነቷ ነው። ሁለተኛ ደግሞ ቤቷን ማስተዳደር ኃላፊነቷ ነው። ሶስተኛ ልጆቿን እናት ሆና ማሳደግ ማይተካ ሚና ነው ስትይ የነበረውን ማድረግ አለባት። ለሌሎቹ provide ማድረግ፣ ለምሳሌ ሳሚ ቅድም ሲያነሳ ነበር። ለትንሽ ጊዜ ባሏ ችግር ውስጥ ከገባ ያንን ተክታ ማድረግ it's okay።
እዛ ላይ ግን አነሳዋለሁ ብዬ ያሰብኩት አንድ መስመር ነች።
ለረጅም ጊዜ ግን እሺ ልጨርስ የኔ ውድ ልጨርስ፣ እንዳታጠፊብኝ ነው። ለትንሽ ጊዜ የባሏ ሚና ተክታ የቤተሰቧ ወጪ ልትሸፍን ትችል ይሆናል። በሙሉ በ primary ኃላፊነት ግን ቤቷን provide ማድረግ የሚስት ሚና አይደለም። አሁን ካለው corruption የተነሳ ይሄ ሚና ይቀላቀልና 50-50 ትዳር ተዋቶ የሚመሰረት፣ ስለዚህ የማያቋርጥ ጭቅጭቅ፣ አንተ አምጣ አንቺ አምጪ የሚሆን ይሆናል። ያ ወንዱ ኃላፊነቱን አለመውሰድ ነው። ስለዚህ ሴት ያንን ትስራ እኮ ምንም እንትን አንልም፣ ግን burden ኡ እሷ ላይ መሆን የለበትም። አሁን ሴቶችም ምን ሆኗል? Unstoppable የሚል በጣም ሁሉም ማድረግ ትችያለሽ፣ እናት መሆን ትችያለሽ፣ ውጭ መስራት ትችያለሽ፣ professional መሆን ትችያለሽ። ሴቷን በጥስጥስ 10 ቦታ አድርጓታል። ወንዱን ደግሞ ሚና አሳጥቶታል። ምን እንደ አሁን ለምሳሌ እኔ ቤት ውስጥ መስራት የወንድ ኃላፊነት ነው ብዬ አላምንም። ይሄን ደግሞ አለማድረጉ ሚስቱን መጨቆን ነው ብዬ አላምንም። ውጪ ሰርቶ ቢያመጣ እሷ ቤት ያለውን manage ብታደርገው it's okay ያንን ማድረግ። ያ ማለት ግን ስትችል ራእዩን አትኑር፣ አትሩጥ፣ አትስራ ማለት ግን አይደለም። ብትሰራም ቤት ውስጥ ያለውን ነገር መሸፈኑን make sure ማድረግ ያለባት እሷ ናት። ይሄ I think ሚናዎቹን ይለይልናል። ይሄ ሚና ነው መቀላቀል የተፈለገው። ወንዱን ሽንኩርት ካልከተፍክ፣ ልጅ ካልተንከባከብክ በቃ ምኑን አባት ሆንከው። ስለዚህ ወደ ሴትነቱ ሚና ሲመጣ ደግሞ ሚስቱ ይሄ protector ነቱን፣ ደፋር መሆኑ፣ courageous መሆኑ፣ ፊት ለፊት ከአደጋ የሚጠብቃትን፣ አሁን ምንድን ነው ሚልመጠመጥ ምናምን ዘርሽ ሲል የነበረው አይነት weak ይሆናል፣ ማንነቱን ያጣል። ከዛ እንደውም ለ gay ለ homosexuality ምናምን የተመቸ አይነት የእግዚአብሔር ሀሳብ የሌለበት ወንድ ይሆናል።
Thank you። አንድ ብቻ ነገር ነው የምጨምረው። ቅድም ለምሳሌ ቢታመምስ፣ አካል ጉዳት ቢደርስበትስ ወንድ ልጅ provide ልታደርግ ትችላለች። ያ ማለት ግን የእሱን leadership ራስነት አይቀይረውም። አሁንም ቅድም እንዳልኩት ነው። ልክ በገንዘብ ስትበልጠው እንዳለው አይነት submission መስራት ባልቻለበት ጊዜም ያንን ራስነት፣ ያንን ኃላፊነት መንጠቅ የለባትም ብዬ ነው ማምነው። ግን አሁንም በጥግ በጥግ በኩል ነው ያለፈችው።
ልዩነት ያለሽ?
ለእኔ ሴት ልጅ ለሁሉም ወንድ መገዛት አለባት ብዬ አላስብም። እና final decision make ማድረግ ነው አይደለ? መገዛት ወይም መታዘዝ። ስለዚህ አሁን ለምሳሌ አንድ ወንድ ድርጅቴ ውስጥ ብዙ ወንዶች ቢኖሩ የሁሉም ወንዶች ድምጽ ተሰብስቦ አሁን ይህንን አምላክ ሳይሆን ይሄኛውን አምላክ ነው መከተል ያለብሽ ቢሉኝ፣ ወይም ደግሞ እሱን ተውት፣ ትንንሽ ውሳኔዎችም ማድረግ አለብኝ ማለት አይደለም። አከብራለሁ፣ ግን ሳከብር ሴቶችን በማከብርበት መንገድ፣ ወንዶችን በማከብርበት መንገድ።
Minimum ባልሽ ይሄን ልብስ አትልበሺ ብሎ ሊከለክልሽ ይችላል።
አስበሽዋል?
ያንን right ቢሮሽ ውስጥ ያለ ሰው ይኖረዋል።
አብረውኝ የሚሰሩ ሰዎች
ሀኒዬ ግን attitude ነው እኮ ያልነውን final decision making በ company ሽ ውስጥ የሚሆነው ያንቺ ነው። Towards what? ከ objective አንጻር ነው። አንቺ መርህ አለ፣ በመርህ ነው የሚመራው። ስለዚህ submission ትዳር ውስጥ ትእዛዝን ማክበር ይሆናል። በሌሎቹ Relationship ኦች ግን የእግዚአብሔር መልክ እና የእግዚአብሔር ምሳሌና ክብር ያለበትን ሰው ስለሆነ ባለ relationship፣ እግዚአብሔርን ታሳቢ ባረገ relationship ይኖረናል ነው እንጂ ነው እንጂ parallelly የትዳሩን relationship ወደዛ ማምጣት አይደለም።
ገብቶኛል። እሱ ያስኬደናል።
በቃ እሱ ነው።
የወንድን ያንን የ leadership nature ሌላም ቦታ ላይ accept አረጋለሁ።
ማድረግ፣
ያ ነገር ውስጡ እንዳለ አውቃለሁ። ለምሳሌ እሱን እስማማለሁ።
Into consideration ማስገባት። እሱ ብቻ ነው።
ከዛ ውጭ ግን ወንድ ልጅ እኔ ለባሌ ለመገዛት ፕላን አለኝ በደንብ አድርጌ፣ ግን ለሁሉም ወንድ ለመገዛት ፕላን የለኝም። እዚህ ላይ እንቋጨውና I think የቀሩን ጥያቄዎች ስላሉ ደግሞ ሌላ ጊዜ ብንቀጥልበት።
እንግዲህ ተመልካቾቻችን፣ ያው እንደተመለከታችሁት ሀሳቡ በጣም ሰፊ ነው። ገና በደንብ መነካት አለበት። እዚህ ጋር የጋበዝናቸው እህቶች ደግሞ የዋዛ አይደሉም እና ብዙ ሀሳብ፣ ብዙ የሚሉት ነገር ያላቸው ናቸው። በጣም critical critical የሆኑ point ኦች እንደተነሱ እናውቃለን። So ይሄ discussion እዚህ ጋር አያበቃም። ቀጣይ የሚኖሩ episode ኦች ይኖሩታል። So ለዛሬ ግን ይህ ፕሮግራም እዚህ ጋር ያበቃል። ዛሬ ባያችሁት ፕሮግራም ላይ ማንኛውም ያላችሁን comment፣ ያላችሁን objection፣ ጥያቄ፣ ተቃውሞ፣ ተቃርኖ comment ኦቻችን ላይ አሳውቁን። ከነሱም ተነስተን ደግሞ ለቀጣይ መነሳት ያለባቸውንም እንደዚህ ነገሮች ቢነሱ ብላችሁ የምታስቧቸውንም recommend አድርጉን። ለዛሬ ስለነበረን ቆይታ ግን በጣም ከልቤ እህቴ ሀናንም እህቴ ጆርጎንም thank you ማለት እፈልጋለሁ። አመሰግናለሁ። ወንድም ዘርሽማ ቤተኛ ነው።